የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የሶማሊያ መንግስት የሚያወጣቸውን ተደጋጋሚ መግለጫዎችን በቅርበት እየተከታተለ መሆኑን በሶማሌኛና በእንግሊዝኛ ባወጣው መግለጫ አሳውቋል። ጽሕፈት ቤቱ በመግለጫው የሶማሊያ መንግስት በኢትዮጵያ ካቀረበው መሰረተ ቢስ ውንጀላ በተቃራኒው ኢትዮጵያ ከ3 አስርት ዓመታት በላይ ለሶማሊያ ወንድማማች ህዝቦች ሰላምና መረጋጋት መስዋዕትነት መክፈሏን ጠቅሷል። ይሁን እንጂ የሶማሊያ መንግስት ከፍተኛ ባለስልጣናት ኢትዮጵያ የሶማሊያን መንግስት መልሶ ለመገንባት ያላትን ወሳኝ ሚና ለመካድ በተለያዩ አጋጣሚዎች ያልተገባና ኃላፊነት የጎደላቸው መግለጫዎችን ማውጣቱን አውግዟል። ኢትዮጵያ ለቀጠናዊ መደጋገፍ ባህላዊ ትስስርና በደምና በላብ የጠነከረ ታሪካዊ ግንኙነትን በማስታወስ በሶማሊያ ያሉ ባለስልጣናት ለሰነዘሩት መሰረተ ቢስ ውንጀላ ምላሽ መስጠትን አልመረጠችም ሲል መግለጫው አስነብቧል። በሐምሌ 9 2016 ዓ.ም የሶማሊያ መንግስት ባወጣው መግለጫ ከኢትዮጵያ በድብቅ የገባ ጦር መሳሪያን የሶማሊያ ደህንነት ኃይሎች ይዘው ሲጓጓዙ በአካባቢው ሚሊሻ አባላት መዘረፉን ማስታወቁ ይታወሳል። ጦር መሳሪያውን ሲያጓጉዙ የነበሩ የሶማሊያ መረጃና የደህንነት ኤጀንሲ አባላት በአካባቢው በሚንቀሳቀሱ ሚሊሻዎች ጥቃት እንደተፈጸመባቸው ዘረፋው የተፈጸመበት የጋልዱሙግ ግዛት የደህንነት ምክትል ኃላፊ አሊ ባሻ አብዱላ ገልጸው ነበር። በዚህም አንድ ከፍተኛ መኮንንን ጨምሮ 10 የሚሆኑ የሶማሊያ ደህንነት ተቋም አባላት በጥቃቱ ተገድለው በሁለት የጭነት መኪኖች ሲጓጓዙ የነበሩ ጦር መሳሪያዎች መዘረፋቸው ተገልጿል። የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት በአፍሪካ ቀንድ የሚካሄደው የጦር መሳሪያ ዝውውር ኢትዮጵያን በእጅጉ እንዳሳሰባት በመግለጫው ጠቁሟል። ቀጠናው እየተከሰቱ ባሉ ግጭቶች፣ ቁጥጥር ባልተደረገባቸው የባህር ዳርቻ መስመሮች እንዲሁም ደህንነታቸው ባልተጠበቁ ድንበሮች እየተፈተነ በመሆኑ የቀጠናው ሀገራት መሰል ወንጀሎችን ለመዋጋት የሚያደርጉትን ጥረት ማቀናጀት አስፈላጊ ነው ብሏል። ኢትዮጵያ ሽብርተኝነትን በመዋጋትና በህገ ወጥ የጦር መሳሪያ ዝውውርና የፈንጂ መሳሪያዎች መስፋፋት ላይ ያላትን ጽኑ አቋም በመግለጽ ኢትዮጵያ ለዘላቂ ሰላም፣ መረጋጋት፣ ኢኮኖሚያዊ ልማትና ቀጠናዊ ትብብር ያላትን ምኞት ለማሳካት ከወንድማማች የሶማሊያ ሕዝብ ጎን መቆሟን እንደምትቀጥል አስታውቋል።